ያስለቀሰኝ አስፈራርተውኝ ነው በቪዲዮ። በፊት አብረን ስንኖር ከነሱ ጋር ሽንት ቤት ውስጥ ሻወር እየወሰድኩ ሽንት ቤት ውስጥ ቀርጸው ትላንትና ማታ ዋትሳፕ ላይ ላኩልኝ ቪዲዮ እና በዛ እያስፈራ
እህቶቼ ጥንቃቄ አድርጉ። ማነው እህታችን ያጋጠማትን ነገር እናንተንም እንዳያጋጥማችሁ ቪዲዮን ሙሉውን አስገባላችኋለሁ። በመጀመሪያ ግን ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe አድርጋችሁ ደግሞ like እያደረጋችሁ የምታበረታቱ ያ like ካደረጋችሁባትን እጃችሁን አላህ ከጀሃነም እሳት ይጠብቃት። ወላሂ ለአዚም በጣም ነው የምታስደስቱኝ። እናንተንም አላህ ሱብሃነሁ ወተዓላ ያሰባችሁትን አሳክቶ እንዲያስደስትልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ግን የእያንዳንዳችን ኢጃዛ ቤት ያላችሁ ይሄንን ቪዲዮ ሰምታችሁ ጥንቃቄ እንድታደርጉ ነው የምፈልገው ማለት ነው። ወላሂ ላዚም ተዘናግታችሁ ኢጃዛ ቤትም ይሁን የትም ይሁን ጓደኛችሁ ፊት ተዘናግታችሁ ልብስ እንዳትቀይሩ፣ እንዲሁም ደግሞ ሽንት ቤት ከመግባት ገብታችሁ ገላችሁን ለመታጠብ ከማሰባችሁ በፊት check እንድታደርጉና ይሄ ነገር እንዳያጋጥማችሁ እባካችሁ ከማን ጋር እንደምትኖሩ አስቡበት ማለት ነው። በዚህ ሰዓት ላይ ጓደኛ ምናምን ኢጃዛ ቤት ምናምን የሚባል ነገር በጣም ሰው ሁሉ ታማኝ እየሆነ አይደለም። ታማኝነት ጠፍቶ አሁን ላይ አንዱ ለአንዱ ጉድጓድ እየቆፈረ ነው ያለው ማለት ነው። በምታምናት በምትወዳት በራሷ ቤት አከራይታ ለችግሯ በደረሰችላት ጓደኛዋ ነው ይሄ ነገር ሁሉ የደረሰባት ማለት ነው። እህቶቼ ወላሂ ላዚም በተለይ የአረብ ሀገር ያለን እህቶች በጣም የዋሆች፣ በጣም ምስኪኖች፣ በትንሽ ነገር የምንታለል፣ በትንሽ ነገር አንድ ሰው ደካማ ጎናችን እንዲያውቅና በቃ የሆነ በቃ የሚጠጋን ሁሉ የወደደን ነው የሚመስለን ማለት ነው። የሚጠጋን ሁሉ ለእኛ ጥሩ ነገር የሚያስብ ነው የሚመስለን አብዛኛው ጊዜ ማለት ነው። እኔ ወላሂ ላዚም ችግሬን ሲጠይቁኝ ሁ ብሎ ሲያዳምጡኝ በፊት በጣም ነበረ ምስጢርን ሁሉ ማውራ የነበረው። ግን ቀስ በቀስ ቀስ በቀስ ሳስበው ሳስበው ያ ነገር እየጎዳኝ እንጂ እየጠቀመኝ አይደለም የመጣው። ገባችሁ? እናንተ ደካማ ጎናችሁን ለሰው ባሳወቃችሁ ቁጥር በደካማ ጎናችሁ ገብቶ ያ ሰው እናንተን ለማጥቃት ነው የሚፈልገው ማለት ነው። እህታችን የምትኖረው ዱባይ ነው። ከዚህ ከአንድም ሁለት ከሁለቱም ሶስት ዱባይ ሀገር ላይ በጣም አንዳንድ እህቶች በጣም ጨካኝ እየሆኑ ነው ያሉት። በተለይ ደግሞ በፊት እንደዚህ አይነት ነገር ዱባይ ላይ እየሰማው አልነበረም። አሁን ላይ ሳውዲ ቀርቶ ዱባይ ላይ አንዱ ለአንዱ ጉድጓድ እየቆፈረ ነው ያለው። ሁሉም እያልኩ አይደለም፣ አሉ መልካም እህቶች፣ መልካም ጓደኞች፣ እንዲሁም ደግሞ መልካም ሰዎች አሉ። ግን እንደዛውም ሆኖ ግን መጥፎዎቹ እየበዙ ነው ያሉት ማለት ነው። ከዚህም በፊት አንዷ እንዲሁም ቪዲዮን ለቅቄላችኋለሁኝ እንዲሁ አስጠግታት የ4 ወር ደሞዝ አልኩኝ እንትን የቤት ኪራይ ሳታስከፍላት ስለቸገራት ሜዳ ላይ ስለወደቀች አንስታት በራሷ እጅ ቤቷን ያፈረሰችባት፣ እንዲሁም ንብረቷን የቀመቻት፣ እንድትያዝ ሰበብ ሆነቻት። እንዲሁም ደግሞ የራቆት ቪዲዮ ቀርጻ ለባሏ እስከ መላክና ቤቷን እስከ መበተን ሁለት ልጆቿን ያለ አባት ያስቀረችባት ነው ማለት ነው። እና እባካችሁ እህቶቼ በዚህ ጊዜ ላይ በጣም ጥንቃቄ ያስፈልጋል። አንድን ሰው ከማስጠጋታችሁ በፊት ከኋላው ምን ይከተለዋል የሚለው ነገር አሁን ላይ የተቸገሩ ሰዎችን እንኳን ለመርዳት ግራ እየገባ ነው። የእውነት የተበደሉ የእውነት ችግር ላይ የወደቁ ሰዎች ራሱ እንዳንረዳ እንደዚህ አይነት አረመኔ እንደዚህ አይነት ልክስክስ ሰዎች ለነዛ ሰዎች ሰበብ እየሆኑ ነው ያሉት። እህታችን እንደ ማንኛውም ሰው ሁለት ሱቅ የነበራት በጣም መልካም፣ በጣም ጥሩ፣ በጣም ስትር ያለች ምንም አይነት ነገር social media ላይ የማትገላለጥ ክፉ ነገር ካፏ የማይወጣ ልጅ ናት ማለት ነው። ብዙ ሰው ስለሚያውቃት ስለተናገሩ ነው ይሄንን ነገር የምነግራችሁ። እናም ሱቅ አላት። ሁሌ ሱቅ ላይ መታ ትገዛታለች፣ እንዲሁ ትጠጋታለች ምናምን ነገር። እኛ ደግሞ የተጠጋን ሁሉ ጥሩ ነው የሚመስለን። እንዲሁም የሚያናግር እሷ በፊት ሰው የሚጠጋት እንዲሁም የሚያናግራት ችግሯን የሚጠይቃት እንዲሁም ደግሞ አይዞሽ የሚላት ሰው አልነበረም። አጥንታ ይሄንን ነገር በዚህ ሰዓት ላይ ደግሞ ምን እንደሚያደርጉ ታውቃላችሁ? የእናንተን ደካማ ጎናችሁን ፈልገው ምን እንደሚያስፈልጋችሁ፣ ምን እንደምትፈልጉ፣ ምን እንደምትወዱ አውቆ አጥንተዋችሁ ቀስ በቀስ ነው ህይወታችሁ ላይ ሳትፈልጉ ይገቡና እናንተን እንዳትነሱ አድርገው የሚጥሏችሁ ማለት ነው። እና ቀስ በቀስ እያጠነቻት እያጠነቻት መጨረሻ ላይ ግን በቃ በፊት እሷ ከአረብ ቤት እንደወጣች አረቡን አማክራው አረቡ ነው ሱቁን የከፈተላት። በራሷ ብርም ቢሆን በቃ መስመር መስመሩን ያመቻቸላት እዛው አረቡ የምትሰራበት የነበረው ሰውዬ መልካም ስለነበረ እሷም ጥሩ ስለነበረች ያን ሁለት ሱቅ ከፍታለች። አንድ አባያ ሱቅና አንድ ደግሞ እንጀራ ማከፋፈያ ምናምን መሰለኝ። ከዛም ተጠገቻት። አይዞሽ አብሽሪ፣ እኔ ከጎንሽ ነኝ፣ የምትፈልጊውን ሁሉ እረዳሻለሁ። እንደውም አንድ ሱቅ ለሁለታችን የካሜራ አልኩኝ የእንጀራ ማከፋፈያ እንክፈትና አብረን እንስራ። አንቺ 50,000 ድርሃም እኔ 50,000 ድርሃም አድርገን ሱቅ እንክፈት አብረን ትላታለች። እችም ደግሞ የዋህ ምንም የማታቅ በውስጧ ክፉ ስለሌለ እሺ አለቻት ማለት ነው። ከዛም በኋላ ምን ታደርጋለች እቺ? እሺ ብላ ያንን ብር ተቀባብለው ተፈራርመው፣ እንዲሁ ዝም ብላ አይደለም የሰጠቻት፣ ተፈራርመው ነው ይህንን እቃ የሰጠቻትና ከዛም በኋላ ተፈራርመው ይህንን ብር ካስረከበቻት በኋላ ቀስ እያለች እሺ ነገ እያለች ከነገ ወዲያ እያለች እንደዛ እያለች እያለች ያም ሱቁ የተባለውም ሱቅ ሳይከፈት ብሯን ትክዳታለች ማለት ነው። ብሯን በምትክዳት ሰዓት እቺ ደግሞ ትከሳለች። መጀመሪያ ሽማግሌ ምናምን የሚያውቃት ሰው አመጣች። ከዛ አልሳካ ሲል ወደ ህግ ትሄድና ታሳስረታለች። ከዛ ይህንን ብር ደግሞ በአውጥታ እንትን እንደምንም ብላ እንድትሰጣት በወር 1,000 እንደዛ እንድታረግ ይደረጋል። ከዛ በኋላ ደግሞ ለካ እነዚህ ሰዎች መጀመሪያ በዚህ ነገር ላይ ከመግባታቸው በፊት ሴራ አስረው እሷን እንዲጥሏትና እሷን በቃ ወደኋላ የሚስብና እሷን ካለችበት ህይወት በቃ መጥፎ ህይወት ላይ የሚያስገባ ነገር ለካ ባልና ሚስት ናቸው። እንዲሁም ወንድሟ ከጎን አለ። አብረው ነው ያሉት። እሷ አንድ ክፍል ተከራይታ ነው የምትኖረው። እነሱ ደግሞ ባልና ሚስት አንድ ክፍል፣ ወንድምም አለ ጎረቤት። ከዛ ይሄንን ሴራ አስረውላት አብረው እየኖሩ ባሉበት ሰዓት እሷ ሳታቅ ሽንት ቤት ላይ ካሜራ ደብቀው እሷ ሻወር እየወሰደች ገላዋን እየታጠበች፣ እንደ ማንኛውም ሁላችንም እንታጠባለን። ሽንት ቤት ውስጥ ካሜራ ይቀመጣል ብላችሁ አታስቡ። ምን እንደምታረጉ ታውቃላችሁ። ልብሳችሁን አውልቃችሁ ነው የምትታጠቡት። እሷ ግን ልብሷን አውልቃ ስትታጠብ ቪዲዮ ቀርጸዋት አስቀምጠዋል። እንዲሁም ደግሞ SIM card እሷ የህጋዊ ስለሆነች SIM card ን በስሟ፣ ለምን ቤተሰቦቹ እንደ ቤተሰብ ነው የምታያቸው፣ አንድ ቤት ነው ያሉት። ለብዙ ነገሮች ደርሰውላታል። እንዲሁም SIM card ም ከፍታላቸዋለች በራሷ ስም ማለት ነው። እንደምታውቁት ኢቃማ ያላቸው ሰዎች ለሚያምኗቸው ሰዎች SIM card ያወጣሉ። ያ SIM card ላይ ግን የሆነ ወንጀል ቢፈጸም ያ ኢቃማ ያለው ሰው ነው የሚያዘው፣ ታውቃላችሁ። እና ይህንን አድርጋለች። ከዛ በኋላ የቺ ካሳሰረቻት በኋላ ከእስር ቤት ብሩን ሰጣለው ብላ ትወጣለች ማለት ነው። ከዛ የተባለው ጊዜ ወይም ደግሞ ህግ አሁን ለምሳሌ ፖሊስ ጋር ሄዳ አመልክታ ምን ብላ ነው። ከዛ ትመላለሳለች በየጊዜው። አንዱ ሱቋ በዚህ ምክንያት ብሩን በእንትን ቶሎ እንትን ባለማለቷ እና የክራይ ባለመክፈሏ ተዘጋ ማለት ነው። ከዛ በኋላ እቺ ሴትዮ በታሰረችበት ብሩን እንድትሰጣት ትወጣለች። ልትሰጣት ተፈራርመው ትወጣና የተባለው ጊዜ ሲደርስ ወደ ህግ ተጠራች ማለት ነው። ያችም ተጠራች፣ እችም ተጠራች። እንዳትሄድ ምንድን ነው ያደረጉት? ይሄንን የተሰጣትን ህግ ቤት ሄዳ ምስክርነት ወይም ደግሞ የምታደርገውን ነገር፣ ይቅርታ ተቋረጠብኝ። እንደምታውቁት መዳም ቤት ስለምሰራ ጣራችኝና የህጉ በሚጠይቃቸው ሰዓት በሰዓቱ ልትሄድ በምትነሳበት ሰዓት አንቺ ህግ ቤት ሄደሽ ይሄንን ምስክርነት የምታቀርቢ ከሆነ ይሄንን ቪዲዮሽን ሚዲያ ላይ ለቃለሁ ብለው እሷ ሻወር እየወሰደች የቀረጿትን ቪዲዮ በዋትስአፕ ልከው አስፈራርተዋት አሁን ላይ ያለችበት ሁኔታ በጣም ነው የሚያሳዝነው። ይቺ ልጅ በጣም ምስኪን፣ በጣም መልካም፣ እንደ ማንኛውም ሰው ወላሂ social media ቲክቶክ አላት፣ ግን አንድ ቀን ተገላልጣ እንደ ሽፍንፍን ብላ በቃ ስትር ያለች በጣም መልካም ነው። በቃ ስታያት በጣም ነው የምታሳዝናችሁ እና በደካማ ጎኗ ገብተው አጥቅተዋታል። እናንተም ይሄ ነገር እንዳያጋጥማችሁ እባካችሁ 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 የፈለገ ያክል ሰውን ብታምኑ አብዝታችሁ ሰው አትመኑ። ደካማ ጎናችሁን አታሳዩ። ይቺ ልጅ ስትር ያለችና አላህን እንደምትፈራ ስላወቁ ቪዲዮ ቀርጸው አሁን ላይ በ social media እንለቅብሻለን፣ አለበለዛ የተከሰሽንን ክስ ታነሻለሽ ብለው እያስፈራሯት ነው ያሉት። በገዛ በአመናቻቸው ሰው ነው ይሄ ጥቃት ሁሉ የደረሰባትና እባካችሁ እህቶቼ ከምትኖሩበት ሰው ጠንቅቃችሁ እወቁ። ደግሞ ራሳችሁን ጠብቁ። ወላሂ ከመቀደማችን በፊት ራሳችን ጥንቃቄ ማድረግ አለብን። ምንም ነገር ሰበብ ማድረስ አለብን ማለት ነው። ብዙ ጊዜ እኛ እንዘናጋለን።
ሁሉም ሰው እውነተኛ፣ ሁሉም ሰው የወደደን፣ ሁሉም ሰው ለእኛ ጥሩ ነገር የሚያስብ ነው የሚመስለን እና እባካችሁ እህቶቼ ራሳችሁን ጠብቁ። የሚሉ ቪዲዮ ደግሞ ለሁሉም ሰው ደርሶ ሁሉም ሰው እንዲጠነቀቅ እፈልጋለሁ። በተለይ አረብ ሀገር ያለን እህቶቼ እባካችሁ ራሳችሁን ጠብቁ። የዛሬ ቪዲዮ ይህንን ይመስል ነበረ። ተከታተላችሁኝ አመሰግናለሁ። እባካችሁ እባካችሁ ራሳችሁን ጠብቁ። ከአላህ በታች ሰበቡን አድርሱ ላለሁኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።